በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በፌስቡክ donation ለተሳተፍነ በሙሉ ነው ይህ መልእክት የሚሆነው። ፌስቡክ አዲስ ነገር happen አድርጎበት ይቅርታ ጠይቋል። ስለዚህ ያንን ለመንገር ነው። አንደኛ double charge ተደርገናል። በዚህ በ December ላይ 200 200 ብር ነው charge ያደረገው። ነገር ግን ያው charge የሆነው ዞሮ ዞሮ ለቤተክርስቲያኑ ነው የሚመጣው። ስለዚህ ሁለት option ነው አሁን ለመጠቀም ያሰብነው። አንደኛ የ donation ኑን January 1 ላይ ማቆም። ስለዚህ በፊት November 15 ላይ $100 charge ተደርገናል። አሁን 200 charge ስንደረግ 300 ይሆናል። ቀሪው 200 በአካል እንሰጣለን ማለት ነው። ሁለተኛው option ግን ምናልባት አሁን $200 charge ስንደረግ ከአቅማችን በላይ ከሆነ ግን ፌስቡክ ይቅርታ ጠይቆ refund ስለሚያደርግ refund ማስደረግ እንችላለን። ስለዚህ እሱነን እንዴት refund እንደምናስደርግ ላሳያችሁ ብዬ ነው። እሷን አንዴ አጠር ባለች ቪዲዮ አሳያችኋለሁ። ስለዚህ እሱን ለማድረግ መጀመሪያ እንመጣና እዚህ ጋር any Google ላይ ፌስቡክ login እናደርጋለን። ፌስቡካችን ጋር እንገባለን። መጀመሪያ ከገባን በኋላ የራሳችን ፌስቡክ image ላይ እዚች ጋር በቀኝ በኩል top ላይ account የምትለዋን click እናደርጋለን። ከዛ setting and privacy የሚለውን click እናደርግና ደግመን setting ን click እናደርጋለን። ኮምፒውተር ላይ ቢሆን recommend ይደረጋል። ኮምፒውተር ላይ ነው አሁን እያሳየኋችሁ ያለሁት። ከዛ እዚህ እንመጣና ተመልሰን account setting click እናደርጋለን። ከታች order and payment የሚለውን click እናደርጋለን። ስለዚህ እሱን click ስናደርግ activity የሚል እዚህ ጋር ያሳየናል። ይህ activity የሚለውን then see all ብዬ click ሳደርገው ልክ charge ያደረገኝን በሙሉ እዚህ ላይ አየዋለሁ ማለት ነው። እንግዲህ እኔ ለስምንት አብያተ ክርስቲያን ነው donate ያደረግኩት፣ ግን በጣም double ነው charge ያደረገው። ለምሳሌ አንድ ብናይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ይላል። መካነ ሕይወት አቡነ ገብረ መንፈስ ቅዱስ ይላል። ስለዚህ yesterday ነው፣ 100 100 ነው charge ያደረገኝ። ስለዚህ እዚህ ላይ ደግሞ አንኪስ ምህረት ቤተ በዓታ ለማርያም ይላል። እዚህም አንቀጸ ምህረት በዓታ ለማርያም ይላል። ያው እዚህም አንቀጸ ምህረት በዓታ ለማርያም ይላል። ስለዚህ ይህም yesterday ነው charge ያደረገኝ። ስለዚህ ይህንን ለመጠየቅ እዚህ ጋር አንደኛው ላይ double charge ከተደረግነው ላይ double click እናደርጋለን። ስለዚህ እሱን double click ስናደርግ እዚህ ጋር ID ውን እናደርጋለን። Transaction ID ውን እናገኛለን። ስለዚህ ይህን transaction ID ነው አሁን ለፌስቡኮች ይህንን እንግዲህ charge የተደረግነውን ያክል ምናልባት ከሶስት አራት ቤተክርስቲያን እንደዚህ ያደረግነው ሰዎች ይችን ኮፒ እና ይሄን ኮፒ እናደርግና እንይዛለን እያንዳንዱ። ስለዚህ ይህን ይዘን ነው እንግዲህ ከፌስቡክ ጋር የምንገናኘው ማለት ነው። ፌስቡክ ጋር ለመገናኘት ይህንን እያንዳንዱን ID ከያዝን በኋላ ተመልሰን መተን ፌስቡካችን ላይ እዚህ ጋር የ Messenger ምልክት አለች። እሷን click ስናደርግ እዚህ ጋር Facebook fundraiser help የሚል አለ። እናንተ ላታዩት ትችላላችሁ። Searching ጋር መታችሁ Facebook fundraise help የሚለውን ታገኛላችሁ፣ search ስታደርጉት ማለት ነው። እሱን click ስታደርጉት immediately automatic message ይልክላችኋል። ስለዚህ ይህ automatic message request refund የሚል ይመጣል። እሱን click ስታደርጉት እዚህ ጋር ይመጣና ይጠይቀናል። Are you donor or fundraiser creator ይለናል። ስለዚህ fundraiser ኦቹ fundraiser creator ትላላችሁ፣ donor ኦቹ ደግሞ donor። ለምሳሌ donor ብል ከዛ refund for my donation፣ want receipt for my donation፣ report unknown donation charge የሚለውን እሱን እንመርጣለን። እሱን እንመርጥና ወደ ታች እንወርዳለን። ከዛ did you use card or PayPal ይለናል። ስለዚህ PayPal or card፣ እሱን click እናደርጋለን። ከዛ PayPal ካልን first six digit of your credit card, I mean debit card or credit card ካል በ credit card ከሆነ የመጀመሪያውን six digit እናስገባለን። Debit card ከሆነ ደግሞ የመጀመሪያው አራት፣ first six digit of your credit card, last four digit of your credit card፣ ከሁለቱ አንዱ መርጠን እዚህ ጋር እናስገባለን። ወይ የመጀመሪያውን ስድስቱን ወይ ደግሞ የመጨረሻውን አራቱን እዚህ እናስገባለን። ከዛ በኋላ እዚህ ጋር describe እናደርጋለን። Description ኣችን $100 charge እንደሚደረግ ነው donate ያደረግነው፣ ነገር ግን double charge ተደርጊያለሁ ብለን ያችን ID እዚህ ጋር አምጥተን paste እናደርጋታለን ማለት ነው። ከዛ በኋላ send ነው የምንለው። Facebook immediately በዛው ካርዳችን ላይ add ያደርግልናል ማለት ነው። I mean refund ያደርግልናል ማለት ነው። ID እንትኑን እንዴት ነው የምናገኘው? Card number ኣችን ምናልባት በየትኛው ካርድ ነው ያደረግኩ የሚለው እንዳያምታታን እዚህ ላይ click ስናደርገው እዚህ ጋር card number ኡን ያሳየናል። Last digit of card ኡን ማለት ነው። ስለዚህ ይህንን card number ም ከ ID ው ጋር ይዘን refund መጠየቅ እንችላለን ማለት ነው። Simple ቀላል ነው። ወይ refund እንጠይቃለን ወይ ደግሞ donor ኦቹ fundraiser ኦቹ January 1 ላይ stop እንዲያደርጉት እናደርጋለን ይህንን fundraiser። ስለዚህ 200ም charge ብንደረግ already መጀመሪያ promise የገባ ነው ስለሆነ 300 ብር እስከ 300 ብር charge እንድንደረግ ቀሪውን 200 ብር በአካል እንከፍላለን ማለት ነው። የተማሪዎቹ 500 ብር ስለሆነ donation ኑ የተካሄደው ለትምህርት ቤቱ ማስፋፊያ ስለሆነ ማለት ነው። ይህን ለማሳየት ነው። እግዚአብሔር ይስጥልን። Anything ካለ ግን በውስጥ መስመር text አድርጉልን። የዚህ ኮሚቴ ምላሽ ይሰጣል ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ። መልካም ውሎ።